ጤና ይስጥልኝ። ይህ አዲስ ዴሊ ነው። ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በሰዓቱ ከምናስደምጣችሁ መረጃዎቻችን መካከል የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ከቃሊቲ ማረሚያ ቤት ወደ ቂሊንጦ መዘዋወራቸው የተሰማ ሲሆን፣ አቶ ዮሐንስ ቧያለው ለእስረኞች አስቸጋሪ ወደ ተባለ ስፍራ መወሰዳቸውንም የሚገልጹ መረጃዎች ወጥተዋል። ይህንን በተመለከተም መንግስት በጉዳዩ ላይ ምላሽ ሰጥቷል። በዝርዝር የምንመለከተው ቀዳሚው መረጃችን ነው። አሃዱ ራዲዮና ቴሌቪዥን ከፖለቲከኛው ጀዋር መሐመድ ጋር ያደረገውን ቃለ መጠይቅ ላለማስተላለፍ መወሰኑን ምንጮች እየገለጹ ሲሆን፣ ጣቢያው ከአቶ ጀዋር መሐመድ ጋር ያደረገውን ቃለ መጠይቅ ላለማስተላለፍ የወሰነበት ምክንያት ምንድን ነው? በጉዳዩ ላይ አቶ ጀዋር መሐመድስ ምን አለ የሚለውንም እንነግራችኋለን። አንጋፋው የሰብአዊ መብት ተሟጋች ድርጅት የሆነው የኢትዮጵያ ሰብአዊ መብቶች ጉባኤ በመንግስት መታገዱም ተሰምቷል። መንግስት የኢትዮጵያ ሰብአዊ መብቶች ጉባኤን ለምን አገደው? ሌላው የምንመለከተው መረጃ ሲሆን ከ590 በላይ ኦርቶዶክሳውያን መገደላቸውን የሚገልጽ መረጃ ወጥቷል። እነዚህንና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የሕዝብ ተወካዮች ምክር ቤት አባልና የቋሚ ኮሚቴ ሰብሳቢ የነበሩት አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቧያለው ከቃሊቲ ወደ ቂሊንጦ ማረሚያ ቤት መዛወራቸውን ጠበቃቸው ተናግረዋል። ሁለቱ ተከሳሾች በገጠማቸው የአንጀት ቁስለት ህመም ምክንያት አሁንም ደም እየፈሰሳቸው በብርቱ ህመም ላይ እንደሚገኙ ጠበቃቸው ሰለሞን ገዛኝ የተናገሩ ሲሆን፣ ከቃሊቲ ወደ ቂሊንጦ ማረሚያ ቤት 41 ተከሳሾች መዛወራቸውን የገለጹት ጠበቃው አቶ ዮሐንስ ለእስረኞች አስቸጋሪ ነው በሚል ወደ ጠሩት ዞን 5 መዛወራቸው ስጋት እንደፈጠረባቸውና ወደ ሌላ ዞን እንዲቀየሩ ለፍርድ ቤት አቤቱታ ማቅረባቸውንም አስታውቀዋል።
ከቃሊቲ ወደ ቂሊንጦ ትዛወራላችሁ የሚል እንትን የደረሳቸው መሆኑን አቶ ክርስቲያን ታደለ በማረሚያ ቤት ስልክ ደውሎ ይነግረው ነበር። አቶ ክርስቲያን ታደለ መቆም አይችልም። አንደኛ ወገቡን በጣም ያመዋል። ሁለተኛ በቃ ደም ደም በእንደ ጎርፍ ነው የሚፈሰው። ወደ ቂሊንጦ ከተዛወሩ በኋላ ራሱ በዳይፐር ነው ደሙን እንትን እያለ ያለው። ወደ ቂሊንጦ ከተዛወሩ በኋላ አቶ ዮሐንስ ቧያለውን ዞን 5 ውስጥ ያደረጓቸው፣ አቶ ክርስቲያን ታደለን እና አብዛኛውን ተከሳሾች ግን ዞን 4 ውስጥ ነው ያደረጓቸው። ዞን 5 ደግሞ እንደሚታወቀው ከዚህ በፊት በዚህ ችሎት ላይ ሌሎች በሌላ ሁለት መዝገብ ላይ በነ ዶክተር ቴዎድሮስ ኃይለማርያም መዝገብና በነ ቴዎድሮስ ጣምራይ መዝገብ ላይ ያሉ ሁለት ተከሳሾች ምክንያት አቅርበው አዛውሩን ከዚህ ዞን፣ ይሄ ዞን የመቀጣጫ ዞን ነው በሚል በፍርድ ቤቱ ትዕዛዝ ከዞን 5 ወደ ሌላ ዞን ተዛውሯል። አቶ ዮሐንስ ቧያለው ይሄ ህመም እያለበት ዞን 5 ላይ ያደረጉ። ይህንን በተመለከተ ትናንትና ችሎት ቀርቤ ከህመሙ አንጻር ሌላ ዞን ይቀየርለት ብዬ ችሎት አመልክቼ ነበረ። ችሎቱ ቀጥታ ወደ ሌላ ዞን ይቀየር ከማለት ይልቅስ አስተያየት ማረሚያ ቤቱ ይስጥበት ብሎ በትናንትናው ዕለት አስተያየት እንዲሰጥበት ልኳል። እና ያሉበት ሁኔታ ሁለቱም አቶ ክርስቲያን ታደለ ሊሆን አቶ ዮሐንስ ቧያለው they're in a very critical situation። አሁን እንደገና ደግሞ ቂሊንጦ ከሄዱ በኋላ ብሷቸዋል።
የቀረበውን አቤቱታ በተመለከተ የቂሊንጦ ማረሚያ ቤት አስተዳደር በበኩሉ ተከሳሾቹን መረከቡን አረጋግጦ ሰዎቹን ተቀብለን በስነ ስርዓት እያስተናገድን ነው የሚል ምላሽም ሰጥቷል።
ከማረሚያ ቤት ማረሚያ ቤት ዝውውር ነው የተደረገው። የተደረገውን ዝውውር ደግሞ መሰረት አድርገን የውስጥ አሰራራችንን መሰረት አድርገን ያው ሰዎችን አስገብተናል። ተቀብለን በስነ ስርዓት እያስተናገድን ነው። አሁን ራሱ ከእነሱ ጋር ነው አርፍጄ ለብሳ ወጥቻለሁ። ስለዚህ ምንም የተፈጠረ ነገር ችግር የለም። ከእነሱ ጋር ተግባብተን የሚፈልጉትን ነገር እንትን እያደረግን ያለን። ማንኛውም ተጠርጣሪ የሚገባበት ግቢ ውስጥ ነው የገቡት። ከዛ የሚቀይረውም እንትን እናደርገውም የለም። አስቸጋሪ የሚባል እስር ቤት በእኛ ማዕከልም የለም። አሁን አብሬ ነው ያረፈድኩት ከነ አቶ ዮሐንስ ጋር። ምንም የተፈጠረ ችግርም የለም። ተነጋግረን ተግባብተን ነው የሄድን ያለን።
ከ2 ሳምንት በፊት በመቅረዝ ጠቅላላ ሆስፒታል የቅድመ ካንሰር ምርመራም የተደረገላቸው በሽብር ወንጀል ተጠርጥረው የተከሰሱት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው የምርመራ ውጤታቸውን ለመስማት ባለፈው ሐሙስ ቢቀጠሩም በወቅቱ ታስረውበት የነበረው የቃሊቲ ማረሚያ ቤት አጃቢ የለኝም በሚል ምክንያት ወደ ሆስፒታሉ ሳይወስዳቸው መቅረቱን ቤተሰቦቻቸውና ጠበቃቸው ተናግረው እንደነበረም ይታወሳል።
አሃዱ ራዲዮና ቴሌቪዥን የፖለቲከኛው ጀዋር መሐመድን ቃለ መጠይቅ ላለማስተላለፍ መወሰኑን የጣቢያው የቅርብ ምንጮች ገልጸዋል። አሃዱ ቃለ መጠይቁን በኬንያ ናይሮቢ ተገኝቶ ከሰራ በኋላ እንደሚያስተላልፍም ማስታወቂያ ማስነገሩ ይታወሳል። አቶ ጀዋር መሐመድ ለቢቢሲ አማርኛ ተመሳሳይ ቃለ መጠይቅ በመስጠቱ ምክንያት ጣቢያው እዚህ ውሳኔ ላይ ሳይደርስ እንዳልቀረ ነው ምንጮች የገለጹት። እስካሁን በይፋ ጣቢያው በጉዳዩ ላይ ያለው ነገር ባይኖርም አቶ ጀዋር መሐመድ ከሰዓታት በፊት በማህበራዊ ድረገጹ ባሰፈረው ሀተታ ቃለ መጠየቁ ሳይከለከል እንዳልቀረ በመጥቀስ ቃለ መጠየቁን በአማራጭ ሚዲያ ለመልቀቅ እንደሚገደድም ጽፏል። አንጋፋው የሰብአዊ መብት ተሟጋች የኢትዮጵያ ሰብአዊ መብቶች ጉባኤ ማለትም ኢሰመጉ በመንግስት መታገዱን ምንጮች ገልጸዋል። የሲቪል ማህበረሰብ ድርጅቶች ባለስልጣን ኢሰመጉን ያገደው ከተቋቋመለት ዓላማ ውጪ ፖለቲካዊ እንቅስቃሴ ያደርጋል በማለት ነው። የመንግስት ጸጥታ ኃይሎች በአመራሮቹና ሰራተኞቹ ላይ ማስፈራሪያና ዛቻ እንደሚፈጽሙ ለበርካታ ወራት ሲገለጽ የቆየው ኢሰመጉ ዋና ዳይሬክተሩ ዳን ይርጋ በዚሁ ዛቻና ማስፈራሪያ ሳቢያም ከሀገር ለመሰደድ እንደተገደዱ በቅርቡ መገለጹ ይታወሳል። ባለስልጣኑ በዲሞክራሲና መብት እድገት ማዕከልና ጠበቆች ለሰብአዊ መብቶች በተሰኙ ሲቪል ማህበራት ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ በኋላም ድርጅቶቹ የተሰጧቸውን የማስተካከያ እርምጃዎች ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውን ቀጥለውበታል በማለት በቅርቡ በድጋሚ እንዳገዳቸው መዘገባችን አይዘነጋም። ከ590 በላይ ኦርቶዶክሳውያን መገደላቸውና ከ780 በላይ የአብነት ደቀ መዛሙርት መበተናቸው ተገልጿል። በምስራቅ ጎጃም ሀገረ ስብከት እየተካሄደ ባለው ጦርነት ሳቢያም አንድ የአብነት መምህርን ጨምሮ ከ599 በላይ ኦርቶዶክሳውያን እንደተገደሉና ከ780 በላይ የአብነት ደቀ መዛሙርት መበተናቸው ነው ሀገረ ስብከቱ ያስታወቀው። ሀገረ ስብከቱ ባወጣው ሪፖርት በእነማይ ወረዳ ከ103 በላይ ምዕመናን የተገደሉ ሲሆን በደባይ ጥላት ወረዳ በ7 አጥቢያ የሚማሩ ከ300 በላይ ደቀ መዛሙርት መበተናቸውን፣ በተጨማሪም በባሶ ሊበን ወረዳ አንድ የአብነት መምህርና 395 ምዕመናን ሲገደሉ በአነደድ ወረዳም ከ250 በላይ ደቀ መዛሙርት ከጉባኤ ቤት ውጪ መሆናቸውም ተጠቅሷል። በደብረ ኤልያስ የቅኔና የመጻሕፍት ትምህርት ቤት ከ230 በላይ ደቀ መዛሙርት ሲበተኑ በሸበል ወረዳ ከ100 በላይ ምዕመናን መሞታቸውም ተገልጿል። ሀገረ ስብከቱ ስለ ወቅታዊው የቤተ ክርስቲያን ፈተናዎች እንዲሁም መፍትሄዎቻቸው ሰበካ ጉባኤ ስለማጠናከርና አብነት ትምህርት ቤቶችን ስለማጠናከር ውይይት አድርጌያለሁ ማለቱን የማህበረ ቅዱሳን ብሮድካስት አገልግሎት ዘግቧል። በመጨረሻም በጉራጌ ዞን ጫማዎችን ሰርቋል የተባለው ተከሳሽ በ18 ዓመት ጽኑ እስራት እንዲቀጣ መወሰኑ ተሰምቷል። የምዕመናንን ጫማዎች ሰርቆ ከቤተ ክርስቲያን ቅጥር ግቢ ሲወጣ የተያዘው ተከሳሽ በ18 ዓመት ጽኑ እስራት እንዲቀጣ መወሰኑን ሰምተናል። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ምሁር አክሊል ወረዳም ቤተ ክርስቲያን ውስጥ ዘልቆ በመግባት የምዕመናንን ጫማዎች የሰረቀው ግለሰብ ነው በ18 ዓመት ጽኑ እስራት እንዲቀጣ የተወሰነው። ተከሳሹ ደምሴ ደሳለኝ የተባለ ሲሆን በእስራት ሊቀጣ የቻለውም በጉራጌ ዞን በምሁር አክሊል ወረዳ ህዳር 20 ቀን 2017 ዓ.ም በግምቱ ከሌሊቱ 7 ሰዓት በከተማው ለስርቆት እንዲያመቸው የተወሰኑ የማብራት ቆጣሪዎችን ካጠፋ በኋላ ሐዋርያት ጽርሐ ጽዮን የኦርቶዶክስ ቤተክርስቲያን ውስጥ ዘልቆ በመግባት ለህዳር 21 ቀን 2017 ዓ.ም ክብረ በዓል መጥተው ቤተ መቅደስ በረንዳ ላይ ጫማቸውን አውልቀው ቤተ መቅደስ የገቡ የ9 ሰዎች ጫማ በለበሰው ጃኬት ሸክፎ ሲወጣም እጅ ከፍንጅ በመያዙ ነው። ተከሳሹ የወንጀል ሪከርድ ያለበት መሆኑንና ፍርድ ቤት ቀርቦም የእምነት ክህደት ቃሉን ሲሰጥ ክሱን እንደማይቃወም ወንጀሉን መፈጸሙን አምኖ በዝርዝር ያስረዳ ሲሆን በሰጠው የእምነት ቃል መሰረትም ፍርድ ቤቱ በተከሳሹ ላይ የጥፋተኝነት ብይን ሰጥቷል። በዚህም መሰረት የወረዳው የመጀመሪያ ደረጃ ፍርድ ቤት ታህሳስ 15 ቀን 2017 ዓ.ም በዋለው የወንጀል ችሎት ተከሳሽ ደምሴ ደሳለኝ በ18 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ውድ የአዲስ ዴሊ ተመልካቾች፣ በዕለቱ ብትሰሟቸው ብለን የመራረጥንላችሁ መረጃዎች የተከታተላችኋቸውን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በቀጣይ ሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁኑ።